የደቡብ ክልል ውሃ መስኖና ማዕድን ልማት ቢሮ ከሐዋሳ ዩኒቨርሲቲ ጋር በመተባበር በኦሞ ግቤ ተፋሰስ ውስጥ በሚገኙ በ8 ዞን እና 2 ልዩ ወረዳ በአጠቃላይ በ88 ወረዳዎች ባስጠናው የውሃ ሀብት አለኝታ ጥናት የቅድመ ጥናት ግኝት ዙሪያ ከባለድርሻ አካላት ጋር ምክክር አካሂዷል። የቢሮ ኃላፊ ኢንጂነር አክሊሉ አዳኝ እንደገለጹት የክልሉን የውሃ ሀብት በጥናት በመለየት ዜጎችን ሙሉ በሙሉ የንጹህ መጠጥ ውሃ ተጠቃሚ ለማድረግ እቅድ ተይዞ በመሰራት ላይ ነው ብለዋል።
በቀጣይ 10 ዓመታት አጠቃላይ በዓለም ደረጃም የ SDG ግብ አለ፣ የ2030 ግብ አለ። 2030 ዜጎች የንጹህ መጠጥ ውሃ ተጠቃሚ ማድረግ አለብን ተብሎ የታቀደ ግብ አለ። አገራችንን ይሄን መነሻ ተደርጎ እንደ ሀገር የአገሪቱ ዜጎች በሙሉ የንጹህ መጠጥ ውሃ ተጠቃሚ መሆን አለባቸው የሚል ግብ ይዘን ነው እየሰራን ያለ ነው። በክልልም በተመሳሳይ መንገድ ማለት ነው። ስለዚህ ይሄ ግብ ሊሳካ የሚችለው አጠቃላይ ደግሞ ያለን resource ምን ይመስላል የሚለው ጥናት ይፈልጋል። ስለዚህ የክልላችን የውሃ potential በገጸ ምድር ውሃ ሀብት ምን ያህል አለን፣ በከርሰ ምድር ውሃ ሀብት ምን ያህል አለን የሚለውን በጥናት መለየት ወሳኝ ነው።
የደቡብ ክልል ውሃ መስኖ እና ማዕድን ልማት ቢሮ ምክትልና የውሃ ሀብት ጥናት ዲዛይንና አስተዳደር ዘርፍ ኃላፊ ኢንጂነር አየለ ከርጋ ጥናቱ 8.5 ሚሊዮን ብር ወጪ የተደረገበትና ሰባት ዋና ዋና ዘርፎችን ያካተተ መሆኑንም ገልጸዋል።
ሐዋሳ ዩኒቨርሲቲ ጋር እየሰራን ያለነው ጥናት በ8.5 ሚሊዮን ብር አካባቢ ነው ወጪው ከነሱ ጋር ውል የገባ ነው። ጥናቶቹ እያካተቱ ያሉት ሰባት ዋና ዋና ዘርፎች ነው ያካተቱት። በኦሞ ግቤ በሚገኙ በ8 ዞንና 2 ልዩ ወረዳዎችን ጨምሮ በ88 ወረዳዎች አጠቃላይ የውሃ potential ጥናት ከሐዋሳ ዩኒቨርሲቲ ጋር በገባነውን መሰረት የጥናት ውጤታቸውን draft እያቀረቡ ነው የሚገኘው።
ጥናቱ ከመስኖ፣ ከመጠጥ ውሃና ከሌሎች ዘርፎችም ረገድ የሚያበረክተው ፋይዳ ከፍተኛ መሆኑንም ኢንጂነር አየለ ተናግረዋል።
ይሄ ጥናት በዋናነት ያስፈለገበት ምክንያት አንደኛ የቱ አካባቢ ምን ሀብት አለን፣ ስለዚህ ለየትኛው ልማት እናውለው፣ ለመስኖ ለማቀድ፣ ለ hydro power ለማቀድ፣ ለመጠጥ ውሃ ለማቀድ ጥናቱ እንዳለቀ ለዚህ ያግዘናል። ሌላው ደግሞ በጎርፍ የተሰቃዩ ያሉ የታችኛው ደቡብ ኦሞ ተፋሰስ አካባቢ ያሉትን አሁን ዳሰነች አካባቢ በርካታ ሰዎች ተፈናቅለው እንስሳት በዚህ በውሃ ሞቶ ነው ያሉት። ስለዚህ በዚህ ጥናት መሰረት ከነ መፍትሄው ነው ይሄ ነገር የሚያስቀምጠውና ጠቋሚ ጥናቶች ናቸው፣ ወደ ተግባር ሊያስገቡ ይችላሉ።
በሐዋሳ ዩኒቨርሲቲ የስምጥ ሸለቆ ጥናት ምርምር ማዕከል ተመራማሪና መምህር ተባባሪ ፕሮፌሰር ምህረት ዳናንቶ የኦሞ ግቤ ተፋሰስ ያለው እምቅ የውሃ ሀብት ምን ይመስላል በሚሉና በሌሎች ዘርፎች ላይ ጥናት በማድረግ የጥናት ቡድኑ የተለያዩ ግኝቶችን ይዞ መቅረቡን ነው የገለጹት።
ጥናቱ ከሞላ ጎደል የሚያሳየው የኦሞ ግቤ ተፋሰስ ያለው እምቅ የውሃ ሀብት ምን ይመስላል፣ ከመሬት አኳያ ደግሞ ለመስኖ ሊለማና ለሌሎች አገልግሎቶች ደግሞ ሊውል የሚችለው የውሃ መጠን ምን ያህል ነው የሚለውን ነገር ሳይንሳዊ በሆነ መንገድ አጥንቶ ለውሳኔ የሚሆን document ማዘጋጀት ነው። ኦሞ ግቤ ተፋሰስ ውስጥ ካለው መሬት እስከ 15% አካባቢ ያለው ለመስኖ እንደሚውል አሳይተናል። ያንንም ከውሃና ከመሬት አኳያ ስንመለከት ማለት ነውና ሊለሙ የሚችሉ መሬቶችን ለይተናል። ከፍተኛ የሆነ የመስኖ አቅም እንዳለ፣ በአብዛኛው ያሉት የከርሰ ምድር አቅሞች 5 ሜትርና ከዛ በታች per second የሚሰጡ አቅሞች እንዳሉ ተመልክተናል። አልፎ አልፎ ግን የተወሰኑ ነቁጥ ቦታዎች ላይ እንደዚሁ የውሃ አቅም እንዳለ ተመልክተናል።
ቀሪ የጥናቱ ተግባራት ከ2 እስከ 3 ባሉ ወራት ውስጥ ይጠናቀቃሉ ነው የተባለው።